በህልም አንቀልባን ወይም ማዘያን ማየት ለቤተሰብ ያለን ፍላጎት አሊያም የልጅ ምኞት ነው። በማዘያ ውስጥ ምንም ከሌለ ግን ሀዘን እና ያልተሟላ ግብ ነው። ህልሙ የልጅነት ባህሪዎትን መግበው ማሳደግ እንደሚገባዎት ያስገነዝባል። በሌላ በኩል የባዶነት ስሜት ሰርቶ ያለማትረፍ ችግርም ነው። ሰላም ለእናንተ ይሁን። እንዴት ናችሁ ውድ የቻናሌ ቤተሰቦች? ዛሬም በድጋሚ በህልም ፍቺ ተገናኝተናል። መግቢያ ላይ እንዳልኳችሁ በህልም አንቀልባን ማየት ፍቺው ምን ሊሆን እንደሚችል ተመልክተናል። በቀጣይ ደግሞ በህልም ቀናትን መመልከት እንደዚሁም ትላንትና ተሰርቶ በነበረው ቪዲዮ ላይ በአጋጣሚ ዩቲዩብ ban ስላደረገብኝ ከዛሬው ቪዲዮ ጋር አያይዤ የማቀርብላችሁ ነው የሚሆነው። እንደዚሁም በስተመጨረሻ comment ያደረጋችሁልኝን የህልም ፍቺዎች ፈታላችኋለሁ። በዚሁም አጋጣሚ አዲስ ዩቲዩብ ቻናል ከፍቻለሁ፣ የፍቅር ቤት የሚል። በአዲስ content እንገናኛለን ብዬ አስባለሁና subscribe በማድረግ አዘጋጁት ስል በአክብሮት ጠይቃለሁ። ወደ ህልም ፍቺው እንሂድና በህልም ቀናትን መመልከት ከስነ ልቦና አንጻር አሉታዊም አዎንታዊም ትርጉም አላቸው። በቁጥር መልክ ከተቀመጡ ያለፈና የወደፊት ጊዜያትን ያሳያል። ወደፊት ሊገጥም የሚችልን ችግር ብሎም ይሆናል ብለን ያሰብነውን ነገር በዚሁ ህልም ውስጥ ያጠቃልላል። ከመንፈሳዊ ፍቺ አንጻር ካለፈ መንፈሳዊ ልማድ ጋር ልናገጣጥማቸው የምንችላቸውን ወሳኝ ነገሮች ይናገራል። ቀናትን በህልም መመልከት ከባህላዊ ፍቺ አንጻር በርከት ያለ ትርጉሞች አላቸው። በዚህ ጊዜ ያያችሁት ቀን መልካም ነው ወይስ መጥፎ ነው፣ ጥሩ ትዝታ አለ ወይስ የለው የሚለውን ማረጋገጥ ይኖርባችኋል። መልካም ቀን ከሆነ መልካም ትዝታን፣ መጥፎ ቀን ከሆነ መጥፎ ትዝታን ይዞ ይመጣል ተብሎ ይታመናል። አንድ ህልመኛ በህልሙ ከታዋቂ ሰዎች ጋር ወሲብ ሲፈጽም ከተመለከተ በውስጡ የተደበቀ talent እንዳለ የተለያዩ የሳይኮሎጂ የህልም ፍቺዎች ይናገራሉ። በስነ ልቦና ደረጃም የተለያዩ ጥናቶች እንደሚያሳዩት ይህን ህልም የሚመለከት ሰው ሀሪፍ talent በውስጡ እንደሚኖርና አንዴ ራሱን ቢፈትሽ ሀሪፍ ነገር ከውስጡ እንደሚያወጣ ያመላክታል። በህልማችሁ ከታዋቂ ሰዎች ጋር፣ ከአርቲስቶች ጋር ሊሆን ይችላል፣ እንደዚሁም ከኳስ ተጫዋቾች፣ ማንኛውም በጥበብ ደረጃ ላይ ካሉ ሰዎች ጋር ወሲብ ስትፈጽሙ በህልም ካለማችሁ ይህም የሚያመላክተው ቀጥታ ወሲባዊ ፍላጎትን ሳይሆን በእናንተ ውስጥ ተደብቆ ያለ ያላወጣችሁት ማንኛውም አይነት talent እንዳለ፣ መክሊት እንደሚባለው አለ አይደለ፣ እንደሱ በውስጣችሁ ሊኖር እንደሚችል የሚያመላክትበት ሁኔታ ነው ያለው። እናም ይሄን ህልም ስትመለከቱ ቀጥታ ወሲባዊ ፍላጎትን ስለማያመላክት በውስጤ ያለው talent ምንድን ነው፣ እኔ ምን እችላለሁ፣ በውስጤ ምን አቅም አለ የሚለውን ነገር መርምራችሁ ማግኘት አለባችሁ። ቀጣዩ ደግሞ በህልም ከቅርብ ዘመዶቻችን ጋር ከምናውቃቸው ሰው ጋር ወሲብ መፈጸም ምንድን ነው፣ ምንን ያመላክታል የሚለው እንመልከት። ይህ ህልም አብዛኛው ሰው የሚያልመው ህልም ነው። በተደጋጋሚ ጊዜ የሚያልመው ህልም ነው። ይሄንንም ህልም ሰው ልጅ ሲመለከት የሚጨነቅበት ሁኔታ አለ። ለምን ይሄን ህልም አያለው ወይንም ደግሞ እንዴት ይሄን ህልም ላይ ቻልኩኝ ያለ የሚፈራበት ሁኔታ አለ። ለሰዎችም ለመናገር ይሄን ህልም አየው ብሎ issue ለማድረግም የሚያፍርበት ሁኔታ አለ። በእርግጥ የሰው ልጅ እንደሚያስበውና እንደሚመኛቸው ነገሮች ነው ህልምን የሚያየው ሁሌም እንደምላችሁና በእርግጣው የሚያስጨንቅ ነው፣ ለመናገርም የሚከብድ ህልም ነው። ነገር ግን የዚህ ፍቺ ትርጉም ይለያል። ውድ የቻናሌ ቤተሰቦች፣ ለምሳሌ አንዲት ሴት አላሚ ለወንድሟ ትልቅ ክብር ካላት፣ እንደዚሁም ደግሞ በውን ህይወቷ ከወንድሟ ባህሪ የምትወድለት ነገር ካለ፣ ለወንድሟ አድናቆት ካላት በህልሟ ከሱ ጋር ወሲብ ስትፈጽም ልትመለከት ትችላለች። ታዲያ ይሄን ጊዜ ይሄን በህልም ስታይ በእውኗ እንዴት እንደዚህ አይነት ህልም ያለው፣ እንዴት ከወንድሜ ጋር ምናምን ብላ የምትሰጋበት ሁኔታ አለና ከዚህም አንጻር እንዳላችሁበት ማንነትና እንደ ባህሪያችሁ ይሄን ህልም ስታዩ ውስጣችሁን ስለምታውቁት ቀጥታ ከሴክስ ፍላጎት ጋር አታያይዙት። ይሄም ማለት ከወንድሜ ጋር እንዴት እንደዚህ ያደርጋለሁ፣ በእውኔ ወሲብ ልፈጽም ነው ወይ፣ ወዴት እያመራው ነው እያላችሁ መጨነቅ የለባችሁም። እንደ ማንነታችሁን ስለምታውቁት ወይንም ደግሞ አስተሳሰባችሁን ስለምታውቁት ቀና አስተሳሰብ ኖሯችሁ ይሄን ህልም ብታዩ የወንድማችሁን passion ና ባህሪ ልታደንቁለት እንደምትችሉ የሚያመላክት ስለሆነ የዚህን ህልም ፍቺ በዚህ ተረዱት። በተጨማሪም ከማናቀው ሰው ጋር፣ ከማይታወቅ ሰው ጋር ወሲብ ስንፈጽም ልንመለከት እንችላለን። ይህን ህልም አብዛኛው ሰው የሚያልመው ህልም ነው። ይሄንንም ህልም ስትመለከቱ አብዛኛው ጊዜ አብራችሁት ወሲብ ወይም ሴክስ የፈጸማችሁትን ሰው ፊትና ማንነት ላታስታውሱ ትችላላችሁ። የዚህም ህልም ፍቺ ስለ ራሳችን ለራሳችን በውስጣችን ምን እንዳለ ፈትሸን እንድናገኝና እንድንመረምር፣ ራሳችንን አንዴ ቆም ብለን በውስጤ ምን አቅም አለ የሚለውን ነገር እንድትፈትሹ ለራሳችሁ የሚመክራችሁና የሚያነቃችሁ ህልም ነው። ከዚህም አንጻር እነዚህን የወሲብ ህልሞች ስታዩ ብዙ መጨናነቅ የለባችሁም። ከዚህ በፊትም እንዳልኳችሁ እንዳላችሁበት ማንነትና አሁናዊ ሁኔታ የወሲብ ፍላጎት ኖሯችሁ ካለማችሁ በእርግጥ ያው መጸለይም ያስፈልጋል፣ ጥሩ ነገር አይደለም። ግን እናንተ ቀን ላይ የወሲብ ፍላጎት ሳይኖራችሁ ወይም የወሲብ ቀስቃሽ ቪዲዮዎችን ሳትመለከቱ ከ normal ከምታውቁት ሰው ጋር ወሲብ ስትፈጽሙ ምናምን ከተመለከታችሁ ፍቺው ከዚህ አንጻር ይወሰዳል። ወደ ሌላኛው የህልም ፍቺ እንሂድና በህልም ጥቁር ነገር መመልከት፣ የተጋረደ ነገርን እንደዚሁም ደግሞ ጨለማን ማየት ፍቺው ምን ሊሆን ይችላል?
ይችላል የሚለውን እንመልከት። በህልማችሁ የተጋረደ ነገርና አጥርታችሁ ማየት የማትችሉትን ነገር ከተመለከታችሁ የዚህም ህልም ፍቺ ግንዛቤ ማጣታችሁን፣ ማስተዋል እንዳጣችሁ የሚያመላክት ህልም ስለሆነ በጣም መጠንቀቅ አለባችሁ፣ መጸለይ አለባችሁ ይህን ህልም ስታዩ። ምክንያቱም ግንዛቤ ማጣትና ማስተዋል ማጣት በጣም ከባድ ነገር ነው። ማስተዋል ያጣ ሰው በህይወቱ የሚወስነውን ውሳኔ አያውቅም፣ የሚራመደውን እርምጃ አያውቅም፣ የሚያስተላልፈውን መልእክት አያውቅም። ስለዚህ ይህን ህልም ስታዩ ማስተዋል እያጣችሁ እንደሆነ፣ ግንዛቤ እያጣችሁ እንደሆነ፣ ነገሮችን ለመረዳት ነገሮችን ለማወቅ ትኩረታችሁ እያነሰ እንደሆነ የሚያመላክት ህልም ነው። ስለዚህ ይህን ህልም ስታዩ ምን ላይ ነኝ ብላችሁ አንድ የራሳችሁ መፈተሽ አለባችሁ፣ መጸለይም አለባችሁ። በተጨማሪም ስህተትና ጥፋት እየሰራን እንደሆነና ከስህተትና ከጥፋታችንም መመለስ እንዳለብን የሚያስጠነቅቅበት ሁኔታም አለ። በነገራችን ላይ ህልሞች በጣም ወሳኝ ነገር ናቸው። መልካም ነገርን ስንሰራ መልካም የሆኑ ህልሞችን እናያለን። ጥፋት ስናጠፋም እንደዚሁ ማስተዋል ሲያንሰን በህልማችን ጥሩ መንገድ ላይ እንዳልሆንን፣ ሀሪፉን ጫማ መርጠን መራመድ እንዳለብን የሚያስገነዝቡ ህልሞችን እናያለን። ስለዚህ ህልምን ተረድቶ ህይወትን መግፋት በጣም ወሳኝ ነገር ነው። ህልሙን የሚረዳ ህይወቱን ይገነዘባል፣ መንገዱን ይመራል የሚባለው አባባል እጅግ ወሳኝ መሆኑን እዚህ ጋር ልብ በሉ ውድ የቻናሌ ቤተሰቦች። ግን እንደዚህ እንዳለ ሁሉ ሁሌ ደግሞ ህልም ተርጓሚዎች ብቻ ሆነን መቅረት የለብንም። ለምሳሌ ያክል normal ህልሞች አሉ። ቀን ላይ ከምንውላቸው ውሎዎች እንደዚሁም ከስራ ቦታ ከሚያጋጥሙ ነገሮች የምናያቸው ህልሞች አሉ፣ psychological የሚፈቱ። ከነዚህ በተጨማሪ ግን አንዳንዴ ልብ እንድትሉ የምፈልገው ተደጋጋሚ ህልሞችን ስታዩ፣ ለምሳሌም የሚያስደስቱ ህልሞችን ልናይ እንደምንችለው ሁሉ የሚያስፈሩ ህልሞችን እናያለን። ስለዚህ ከሁለቱም አንጻር አንድን ህልም ተደጋጋሚ ጊዜ ማየት ራሳችሁን ቆማችሁ መፈተሽ እንዳለባችሁ የሚያመላክት ህልም ነው። ለምሳሌ አንድ ሲጃራ የሚስብ ሰው በህልሙ ሲጃራውን እየሳበ የሆነ አደጋ ሲደርስበት ሊመለከት ይችላል። ይህን ህልም ተደጋጋሚ ጊዜ ካየው ይህ አላሚ ያንን ሲጃራ መተው እንዳለበት፣ ያ ሲጃራ የሆነ time ላይ ጉዳት ሊያመጣበት እንደሚችል በእጅጉ የሚያስጠነቅቀው ህልም ነው። ይህ አላሚ ግን ይህን ህልሙን ተመልክቶ ተደጋጋሚ ጊዜ አይቶ ችላ ብሎ ካለፈ በራሱ ላይ ጉዳት እንደሚደርስበት አምኖ መቀበል አለበት ማለት ነው። በሌላ ምሳሌም ለማስረዳት ውድ የቻናሌ ቤተሰቦች፣ አንድ በእውኑ መጠጥ የሚጠጣ ሰው እንደዚሁም ደግሞ ሰካራም እንደምንለው አይነት ሰው በህልሙ መጠጥ እየጠጣ ጉዳት ሲደርስበት ከተመለከተ፣ ይህንንም ህልም ተደጋጋሚ ጊዜ ከአምስቴና ከ10 ጊዜ በላይ አይቶት ችላ ብሎ ካለፈ በሆነ ሰዓት ላይ በእውን ህይወቱ በዚህ መጠጥ ጋር ተያይዞ ችግር ውስጥ ሊገባ እንደሚችል የሚያስጠነቅቀው ህልም ነው። ስለዚህ አንድን ህልም ተደጋጋሚ ጊዜ ስታዩ ለምን አየሁት፣ በእውን ህይወቴ ምን አለ የሚለውን ነገር መፈተሽ አለባችሁ እና መንቃትም አለባችሁ። በህይወታችሁ ያለ ሚዛንን ወይንም ደግሞ ነገሮችን አስተውላችሁ እኩል አመጣጥናችሁ መሄድ እያቃታችሁ እንደሆነ ከሚያመላክቱ ህልሞች መሃል በህልም ሳይክልና ሞተርን ስትመለከቱ የህይወት balance እንዳጠራችሁ ወይንም ደግሞ የህይወት balance እክል እየገጠማችሁ እንደሆነ የሚያመላክት ህልም ነው። ይሄ ማለት ምንድን ነው? ነገሮችን ሀሳባችሁንና ምኞታችሁን አመጣጥናችሁ እኩል ማስኬድ እያቃታችሁ እንደሆነ ያመላክታል። ምክንያቱም በእውኑ ሳይክል ወይም ሞተር ሲነዳ በ balance ነው የሚነዳው። ግዴታ ግራና ቀኝ ሚዛናችሁን ጠብቃችሁ ነው ማሽከርከር ያለባችሁ። ስለዚህም ይህን ህልም በህልማችሁ ስትመለከቱ የ balance ችግር እየገጠማችሁ መሆኑን አውቃችሁ ነገሮችን ማስተካከል አለባችሁ። አሁን comment ወዳረጋችሁልኝ የህልም ፍቺዎች ልውሰዳችሁ። User ፈራሁልሽ ነፍሴ፣ በጣም ብዙ እንጀራ በሳህን አቀርባለሁ፣ ለሰው ሰጣለሁ። ከዛ ለራሴም ትንሽ በሳህን አቀርባለሁ። ከዛ እዚህም እዛም እያልኩኝ ሳልበላው ባነንኩ። በህልም ለሰው እንጀራ መስጠት እንደዚሁም ደግሞ ምግብ መስጠት መልካም ህልም ነው። ምክንያቱም ለሰው ልጅ ከምናበረክተው በጎ ነገር ምግብን መስጠት እህልም መስጠት ነው። የሰው ልጅ ለሚወደው ሰው ነው፣ ለሚያከብረው ሰው ነው እህልና ምግብን የሚሰጠው። ስለዚህ አንቺንም ህልም ስንመለከተው ለሰው ልጅ መልካም ማሰብን እንደዚሁም ደግሞ አንዳንዴ ከኛ አልፈን የኛ ይቅርብን እያልን ለሰው ጥሩ ነገርን ስናስብ እንደዚህ አይነት ህልሞችን እናያለን እና የአንቺም ህልም መልካምነትን የሚያሳይ ነው። User ፋሲካ፣ ባለቤቴ የኔ ቤተሰብ አልጋ ላይ ተኝቶ ይጠራኛል፣ ከዛ ይስመኛል። አያቴ አይታ ትናደዳለች። ይህ ህልም በነገራችን ላይ አልጋ ላይ መተኛት እንደዚሁም ደግሞ ሶፋ ላይ መተኛት በህልማችን ካየነው ሰው ጋር ምቾት ላይ እንዳለን፣ ከዛ ሰው ጋር ሀሪፍ ነገር እንዳለን ወይንም ደግሞ ጥሩ ወዳጅነት እንዳለን የሚያመላክት ህልም ነው። User መቅደስ፣ ሰላም ወንድሜ፣ በህልሜ ቤተክርስቲያን ውስጥ ገብቼ ሁለት ካህን አንዱ ቀይ አንዱ ደግሞ ጠይም ሰላም አሉኝ። እኔም ሰላም አልኳቸው እና ቀዩ ከቤተ ክርስቲያን ውስጥ ወጣ። ምንድነው ፍታልኝ። አብዛኛው ጊዜ ቤተ ክርስቲያን ማለም እንደዚሁም ገዳሞችን ማለም ከመንፈሳዊ ነገሮች ጋር የተያያዙ ህልሞች በመንፈሳዊ ህይወታችን መጠንከር እንዳለብን እንደዚሁም ደግሞ በመንፈሳዊ ህይወታችን ደካማ ከሆንን እሱን ማስተካከል እንዳለብን የሚያመላክቱ ህልሞች ናቸው። አብዛኛው ጊዜ የመንፈሳዊ ህይወት ጋር ተያይዞ የሚታዩ ህልሞችን ስትመለከቱ መጸለይ ያለባችሁ። ምክንያቱም የመንፈሳዊ ህይወት ፍቺን ይሄ ነው ብሎ መናገር ይከብዳል። ማንነታችሁን ውስጣችሁም እናንተ ስለምታውቁት አንድ ሰው ምን ያህል በመንፈሳዊ ህይወቱ ጠንካራ እንደሆነ ከሱ ውጪ ማንም ሰው ሊያቅለት አይችልም እና የዚህን ህልም ፍቺ መተርጎም ትንሽ ከባድ ነው። ነገር ግን ጠቆም ለማድረግ ያክል እንዳያችሁት ነው። ለምሳሌ መንፈሳዊ ነገር ጋር ተያይዞ በህልሙ ጥፋት ካለ ያን ጥፋት ማረም እንዳለባችሁ የሚያመላክት ህልም ነው።
እንደዚሁም ከመንፈሳዊ ህልሞች ጋር ተያይዞ በህልማችሁ መልካም ነገር ካያችሁ መልካም ሁኔታ ላይ እንዳላችሁ የሚያመላክት ህልም ነው። User ኦቴቤ ሰው ህፃን ልጅ አዝሎ ማየት ምንድን ነው? ልጅቷ ቢያንስ 7 ዓመት ይሆናታል እና በመኪና ላይ ከኋላ ተንጠልጥዬ ልሄድ ስል ወረድኩኝ እና በእግሬ ቁልቁለት ቀስ እያልሁኝ ወረድኩኝ። መኪናው ግን ነጭ ነው። ህፃናትን ማለም አብዛኛው ጊዜ መልካም ህልም ነው። መኪና ማለም ደግሞ ከዚህ በፊትም እንዳልኳችሁ ሀሳብን ነው የሚያመላክተው። የምናቅዳቸው በህይወታችን እንዲሆን የምንፈልጋቸው ምኞቶችን ያመላክታል። ቁልቁለት መውጣት፣ ዳገት መውጣትም ከሀሳብና ከእቅድ ጋር ይያያዛል። የዚህንም ፍቺ ስንመለከት አንደኛውን ሀሳብ ትቶ ወይንም አንድ መልካም የሆነ ሀሳብ መጥፎ የሆነ ሀሳብን ትቶ ወደ አዲስ ሀሳብ፣ ለምሳሌ በስራም ይሆናል በማንኛውም መልኩ ሊያዋጣን የማይችል ሀሳብ ከነበረ ያንን ሀሳብ ትተን ወደ አዲስ ሊያዋጣን ወደሚችል ትርፋማ ሀሳብ ማሰብ ነው። በማንኛውም መልኩ ሊሆን ይችላል። በስራም በቤተሰብም በማንኛውም በምናቅዳቸው እቅዶች የምናስባቸው ሀሳቦችን ያመላክታል። User ናሆም ሁሌም አዲስ ቤት ስወጣ ስገባ ነው የማየው። በህልም ቤትን መመልከትም ከሀሳብና ከእቅዶች ጋር ይያያዛል። የዚህንም ህልም ፍቺ ስንመለከት አንድ ሰው አዲስ ቤት ውስጥ እየገባ እየወጣ የማይኖርበት ከሆነ በእውን ህይወትህም የዚህ ህልም ፍቺ ትርጉም ምንድን ነው? የሆነ ሀሳብ እያሰብክ እንደሆነ፣ አዲስ የሆነ እቅድ እያቀድክ እንደሆነ፣ ግን እዛ እቅድ ላይ መሬት ላይ ተጨባጭ ነገር እንደሌለ፣ ተግባር እንደሌለ፣ ተግባር መያዝ እንዳለብህ፣ ወጣ ገባ ማለት እንደሌለብህ። ለምሳሌ የሚያክል ማወላወል የምንለው ቃል ይሄን ነገር ላድርግ ወይስ አላድርግ፣ ይሆንልኛል አይሆንልኝም እያልን የምንፈራ ከሆነ ያን ነገር ያን ፍራቻ ማስወገድ እንዳለብን የሚያስጠነቅቅ ህልም ነው። ወንድም አለም። አንድ እህቴ በህልሜ አንድ ትልቅ ሰውዬ ብር እየሰጠኝ አደረ፣ ፍታልኝ እባክህ። የብር ህልሞችን ከዚህ በፊትም ዘርዝሬ ገልጫቸው ነበረ። ለምሳሌ አንዲት ሴት አላሚ በህልሟ ብር ካየች በቅርቡ ትዳር ልታገኝ እንደምትችል፣ እንደዚሁም ደግሞ ሀሪፍ እድል ወደ እሷ ሊመጣ እንደሚችል፣ እንደ ማንነታችሁ ነው ህልም የሚፈታውና ሀሪፍ ነገር ወደ እናንተ እየመጣ መሆኑን የሚያመላክትበት ሁኔታ አለ። ይበልጥ ግን ለዚህ ህልም ትርጉም ይበልጥ ማብራሪያ ከፈለግሽ ከዚህ በፊት በህልም ገንዘብን ስለማየት የሚለው ቪዲዮ ስላለ እሱ የምትመለከች መልካም ነው። User መሰረት የኔ ወንድም በህልሜ ሶስት ህጻናቶች ከትምህርት ቤት ሲመጡ መንገድ ላይ ያገኛቸዋለሁ። ህጻናትን በህልም መመልከት አብዛኛው ጊዜ መልካም ፍቺ ያለው። የዚህንም ህልም ፍቺ ስንመለከት ጥሩ ሀሳብን፣ ጥሩ ምኞትን እንደዚሁም ደግሞ መልካም ነገር ይሆናል ብለን የምናስባቸውን ሀሳቦች የሚያመላክት ህልም ነው። ውድ የቻናሌ ቤተሰቦች የዛሬው የህልም ፍቺና ትርጉሞች ይሄን ይመስል ነበረ። እናንተም እንደተለመደው ሀሳብ፣ አስተያየት እንደዚሁም ደግሞ እንዲፈታላችሁ የምትፈልጓቸውን የህልም ፍቺዎች comment box ላይ አጋሩን። በቀጣይ እስከምንገናኝ ቸር ያቆየን።